በ72 ሰዓታት ውስጥ ለቃችሁ ውጡ። የኢትዮጵያ መከላከያ ሰራዊት የሰጠው ጥብቅ ማስጠንቀቂያ። ትዕዛዙ የማይተገበር ከሆነ ነገሮች እየከፉ ይሄዳሉ። የአማራ ፋኖ ብሔራዊ ኃይል የሰጠው መግለጫ፣ ትግላችን ይቀጥላል፣ በዝምታችን ውስጥ ብዙ ስራ እየሰራን ነው። በመግለጫው የተካተቱ ጥብቅ ጉዳዮችን በዝርዝር እንመለከታለን። የመከላከያ ሰራዊት በፊት ገጹ ላይ ያወጣቸው ጽንፈኛ የተባሉና የተያዙ ኃይሎች እነማን ናቸው? ምንስ አይነት ጥቃት ሊፈጽሙ ነበር የሚለውን እንመለከታለን። በሌላኛው መረጃችን ደግሞ ህዳሴ ግድቡ ይመረቃል መባሉን ተከትሎ ግብጽ እክል ለመፍጠር እየተሯሯጠች ነው የሚል መረጃም ወጥቷል። እኚህን መረጃዎች በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል።
ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ።
ወደ አስቀደምንላችሁ መረጃችን ስናመራ በወቅታዊ ጉዳይ ላይ ከአማራ ፋኖ ብሔራዊ ኃይል የተሰጠ መግለጫ፣ በተሸከምነው የህዝብ ኃላፊነት ጀርባችን ሳይጎብጥ በሚወረወሩ የሐሰት ፕሮፓጋንዳዎች ሳንታወክ በጠላት የእጅ አዙር የየቀን አጀንዳዎች ዓላማውን የሚስት ትግል የለንም። በዝምታችን ውስጥ ያለውን ስራችንን መመልከቱ ይጠቅማል። አማራ ዘለግ ያሉ አዝማትን የተሻገረ፣ በሀገረ መንግስት ግንባታ፣ በሀገር ሉዓላዊነት ጥበቃ፣ በጀግንነትና በስልጣኔ የተንቆጠቆጠ ታሪክ ያለው ህዝብ ነው። ከምንም በላይ ለክብረሰብ ያለው ስነ ልቦናዊ ውቅር፣ ጥብቅ ማህበራዊ መስተጋብር መፍጠሪያ፣ የባህል፣ የሃይማኖት፣ የማህበራዊ እሴት አምዶችም ከሁሉም ማህበረሰብ ጋር በሰላማዊ መንገድ እንዲኖር ከማስቻሉ ባሻገር ለሌላው የማህበረሰብ ክፍልም ያለ ስስትም አውርሷል። ስለሆነም አማራው በአማራነት የሚገለጽባቸው ድርብርብ፣ ረቂቅ፣ ተመጋጋቢ፣ ባለረጅም ዘመን የማንነት መገለጫዎች ያሉት ህዝብ ነው። አማራውና አማራነት ከልዩ ልዩ ፖለቲካዊ፣ ማህበራዊ፣ ምጣኔ ሀብታዊ ፍልስፍናዎችም ቀድመው ከመኖራቸው ባለፈ ዓለምን፣ ሰውን፣ ተፈጥሮን መመልከቻ ቋሚ ፍልስፍናዎችም ያሉት ድንቅም ህዝብ ነው። በመሆኑም አማራውን እንደ ህዝብ፣ አማራነትን እንደ ማንነታዊ መመልከቻ፣ የአማራ ብሔርተኝነትን እንደ ትግል መቀበያነት ስንመለከት እንደ ህዝብ የነበረንን የረጅሙን ዘመን ታሪክ ሳንቆነጻጽልና ሳናሳንስ፣ ከአማራዊ ሰውነቱ ጋር የተጣበቁ ህያው ብዙ ማንነቶቹ ሳነጣጥልና ሳንገነጣጥል ጥብቅ ማህበረሰባዊ መስተጋብር የበቀለባቸውን የስነ ባህል፣ ትውፊት፣ እሴትና ሃይማኖት የምንመረምርበት ሰፊ ንባብ፣ ጥልቅ ምርምር፣ ሀቀኛ ምልከታም ያስፈልጋል። የአማራ ህዝብ የህልውና ትግል ዓለም አቀፋዊ መነሻ ባላቸው ጸረ አማራ ኃይሎች ተጸንሶ የእኛን ሎሌዎችና ወዳደር ቅጥረኞችን ደቅሎ ከተፈጥሯዊ ሰውነታችን እስከ ዘርፈ ብዙ አማራዊ ማንነታችን፣ አማራዊ አሻራዎቻችን እንዲሁም አጽመ ርስቶቻችን የማጥፋት፣ የመደምሰስና የመንጠቅ ስርዓታዊ ውንብድና እየተፈጸመበት የኖረን ማህበረሰብ የመታደግ አስገዳጅ ተፈጥሯዊ ተግባር ነው። የህልውና ትግላችን ከሀቅ እንዳይዛነፍ ከታሪካዊ፣ ከባህላዊ፣ ከማንነታዊ፣ ከሃይማኖታዊና መሰል የአማራነት መገለጫዎች የነጠፈ አረዳድ ሳይዝም የሐሳውያን ሴራ፣ ያላዋቂዎች ጩኸት የማይሸረሽረው ዓለም ባወቀው ፀሐይ በሞቀው የአማራነት እውቀት፣ እሴት፣ ሰብአዊነት ልዕልና ላይ የቆመ እንደሆነ ድርጅታችን የአማራ ፋኖ ብሔራዊ ኃይል በጽኑም ያምናል። ተቋማችን የእያንዳንዱ ድርብርብ ሴራ ምንጩ፣ የእያንዳንዱ ዲስኩርና ጩኸት ባለቤት፣ በአማራ ህዝብ የህልውና ትግል ላይ የሚያላግጡ አንድም የሚቆምሩ አካላት ትግላችን የቆመባቸው ድርጅታዊ አማዶች እውነትም እውቀትና ጠንካራ አመክንዮ መሆናቸውን መግለጽም ይወዳል። ስለሆነም ከህልውናው ትግላችን ውጪ አጀንዳ የለም። የሴራ ድር ለሚተበትቡ ሀሳዊ ቁማርተኞችም ሀቅን ይዘናልና ጆሮ የለንም። በድንቁርና ጥልቁን አማራነትን ለሚያሳንሱ አሻንጉሊቶችም እንዲያነቡ፣ እንዲማሩ፣ እንዲመረምሩ ከመምከር ውጪ ጊዜ የለንም። ጠቅለል ባለመልኩ የህልውና ትግላችን በቅንጽል አረዳዶች ሊያሳንሱት ሊያጠለሹት የሚሹ አካላት አበባው ለፍሬ ሳይበቃ የመቅጠፍ እኩይ ተልዕኮ በመሆኑ ከድርጊታቸው እንዲቆጠቡም እንመክራለን። የአማራ ፋኖ ብሔራዊ ኃይል የህልውና ትግሉን በመሪ አታጋይ ድርጅትነት እየመራ የህዝባችንን የህልውና፣ የፖለቲካ፣ የማህበራዊና የኢኮኖሚያዊ ጥያቄዎችን በዘላቂ ምላሽ እንዲያገኙ የሚሰራ ተቋም ነው ስንል ጸረ አማራ ስርዓታዊ አስተሳሰቡና ቡድኑን ጨምሮ ለስር ነቀል ለውጥ የሚታገል መሆኑን በአጽንኦት መግለጽ እንወዳለን ሲልም፣ በሌላ በኩል የአማራ ህዝብ የህልውና ትግል ለሰብአዊ ህልውናችን እንዲሁም ስርዓታዊ ውድመትና ጥፋት የታወጀባቸውን የአማራ የታሪክ፣ የባህል፣ የእሴትና የብዙ ሃይማኖት ተጋምዶችን እየነጣጠሉ ለእኩይ ፍላጎታቸው ስርዓታዊ ቅጥረኝነታቸውን ፍጆታ ለማዋል ትልቅና ጥልቅ ዓላማና ራዕይ ያለው ትግላችንን ለማሳነስ መሞከር የተነቃበት በር ስለሆነ እኛም አውቀናል፣ ጉድጓድ ምሰናል ማለት እንፈልጋለን። ከምንም በላይ የፋኖ ትግል ሃይማኖታዊ መልክ ያለው ሳይሆን ጸረ አማራ፣ ጸረ ነባራ እምነት፣ ጸረ ነባራ ባህልና እሴት የተጠናወተውን መዋቅራዊ አሸባሪ ቡድንን የማስወገድ ትግል መሆኑን ሁሉም የህልውናው ታጋይና ህዝባችን በውል የሚገነዘበው ሀቅ ነው። መላው ታጋይ በመላው ኢትዮጵያ እየወደሙ ያሉትን አብያተ ክርስቲያናትና መስጊዶች፣ በአማራዊ ማንነታቸው የተጨፈጨፉትን ሙስሊሞችና ክርስቲያኖች በውል ያውቃል። የህልውናው ትግላችን ባለብዙ ፈርጅ ግን ደግሞ ብዙውን በአንድ አማራነት ገምደን የምንታገልበት እንጂ አንድ ወይም ደግሞ ሁለት የአማራነት ሰበዞች እየመዘዙ መጮህ በህዝብ ላይ የታወጀውን የዘር ማጥፋት መንገድ እንደ መደገፍ የምንመለከተው ይሆናል። ምክንያቱም አማራና አማራነት ጥልቅ እውቀትና ፍልስፍናን እንዲሁም አረዳድን ይፈልጋልና ነው። ስለሆነም የአማራ ፋኖ እውነት፣ እውቀትና ጠንካራ አመክንዮ ላይ የተመሰረተ ነው ስንል እንዲህ ባሉ የተንኮል መንገዶች የሚፈስ አካል እንደሌለ ድርጅታችን አስረግጦ አስረግጦ ማሳሰብ ይወዳል። በህልውና ትግላችን ላይ በአብይ አህመድ እግር ስር ካሉ የብአዴን ልኡካን እስከ ማህበራዊ ሚዲያ መንጋም የተናበበ ዘመቻ ቢደረግብንም የህልውና ትግላችን በትግሉ ሰማዕታት አጥንትን ደም ላይ የተተከለ ትግል ስለሆነ ያለ ድልና ያለ አሸናፊነት የሚታጠፍ ጉልበት የሚመለስ ቃታ ፈጽሞ የለንም። በመጨረሻም የአማራ ፋኖ ብሔራዊ ኃይል በጠላት ላይ ወቅትን የዋጀ ወታደራዊ ፖለቲካ የበላይነትን እየተጎናጸፈ ባለበት ሰዓትም ያለፈውን ክረምት አዘናግተው ጠላትን እንደታደጉት መሰል ተንኮልን ያነገበ ሴራም እንደሆነ መላው ህዝባችንና ሰራዊታችን ሊገነዘበው ይገባል በማለትም በመግለጫቸው የአማራ ፋኖ ብሔራዊ ኃይል ክረምቱ ሳይወጣም ቅንጅታዊ ኦፕሬሽኖችን እየፈጸመ ገዢ ወታደራዊ ቀጠናዎችን እየተቆጣጠረ መሆኑ ያስደነገጣቸው አካላትም የገመዱት የሴራ ገመድ ራሳቸውን አንቆ ከመጣል የተሻገረ ፋይዳ እንደሌለው ስለምናምን የጀመርነውን ትንቅንቅ አጠናክረን እንደምንቀጥል እናረጋግጣለን በማለት ነው በመግለጫቸው ያስታወቁት። ነገር ግን በተለያዩ ጊዜያት በመከላከያ ሰራዊት በሚወጡ መግለጫዎች መከላከያ ሰራዊት የተለያዩ የጽንፈኛ ኃይሎችን እየተቆጣጠረ እንደሚገኝ ማስታወቁም ይታወቃል። ለዚህም የመንግስት የሰላም ጥሪን የተቀበሉ 332 የጽንፈኛ አባላት ከነሙሉ ትጥቃቸው እጅ መስጠታቸውን የኢፌዴሪ መከላከያ ሰራዊት ሐምሌ 29 ቀን 2017 ዓ.ም አስታውቋል። በሰሜን ሸዋ ዞን መርሃ ቤቴ ወረዳ እስከ ደራ አዋሳኝ አካባቢ በተለያዩ ቀበሌዎች ታጥቀው የቀጠናውን ሰላም ሲያውኩ የቆዩና በፕሮፓጋንዳ ተሰብስበው በተሳሳተ መንገድ ተነሳስተው ጫካ ገብተው የነበሩ የጽንፈኛ አባላት የመንግስትን የሰላም ጥሪ በመቀበል እጅ እየሰጡ መሆኑን የአየር ወለድ ክፍለ ጦር አዛዥ ኮሎኔል ማቴዎስ ማዴቦም ገልጸዋል። በዚህ ዕለትም 332 የጽንፈኛው አባላት ከነሙሉ ትጥቃቸው እጅ መስጠታቸውን የክፍለ ጦሩ አዛዥም ገልጸዋል። ሰላም የሁሉም መሰረት ነውና ለዚህ ሰላማዊ ስኬት የአየር ወለድ ሻለቃ አመራሮችና በየደረጃው ላይ ያለ የሰራዊት አባል ህዝባዊነት፣ ጽናትና ኢትዮጵያዊነት መንፈስ ሰፊውን ቦታ እንደሚይዝም ነው ያነሱት። እጃቸውን የሰጡ የታጠቁ ኃይሎችም ለተደረገላቸው አቀባበል ሰራዊቱንና ይህንን ድል የሰጠውን መንግስትን አመስግነዋል። በጫካ የቀሩትን ጓደኞቻቸውን እንደሚያስገቡና ከመንግስትና ከህዝባቸው ጎን ሆነው እንደሚታገሉ ሀሳባቸውን በመግለጽ በወንድማዊ ፍቅር የተቀበላቸውን መከላከያ ሰራዊት እጅግም አድንቀዋል። ወደ ቀጣይ መረጃችን ስናመራ ህዳሴ ግድቡ ይመረቃል መባሉን ተከትሎ ግብጽ እክል ለመፍጠር እየተሯሯጠች ነው ሲል የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ገለጹ። ታላቁ የኢትዮጵያ ህዳሴ ግድብ በቅርቡ ይመረቃል መባሉን ተከትሎ ግብጽ እክል ለመፍጠር እየተሯሯጠች ነው ሲሉ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ተናገሩ። የሚቀየር ነገር የለም፣ ያለቀና የሞተ ጉዳይ ተደርጎ ነው መወሰድ ያለበትም ብለዋል። በተጨማሪም ኢንጂነር አሸብር ባልቻ የተቋሙን የ2017 በጀት ዓመት የስራ አፈጻጸምና የ2018 ዓመት እቅድን አስመልክቶ በሰጡት መግለጫ በበጀት ዓመቱ የኢትዮጵያ ኤሌክትሪክ ኃይል ለሀገር ውስጥ 93% እና ለውጭ 7% ካቀረበው የኃይል ሽያጭ 75.4 ቢሊዮን ብር ገቢ ማግኘቱንም ተናግሯል። ወደ መጨረሻው መረጃችን ስናመራ በ72 ሰዓታት ውስጥ ውጡ። የኢትዮጵያ መከላከያ ሰራዊት የሶማሊያ ወታደሮች ስትራቴጂክ ጠቀሜታ ካላት የሶማሊያ ከተማ ለቀው እንዲወጡ ትዕዛዝ ሰጡ። የኢትዮጵያ መከላከያ ሰራዊት ጦር አዛዦች የሶማሊያ ፌዴራል መከላከያ ሰራዊት በጌዲዮ ክልል በሌድሃሎ ከተማ ለቀው እንዲወጡ ትዕዛዝ መስጠታቸው ተሰምቷል። የኢትዮጵያ ሰራዊት አመራሮችም ቁልፍ ወታደራዊ ጠቀሜታ ካላት ኢትዮጵያን ከኬንያ ከምታዋስነው በደቡባዊ ሶማሊያ ከምትገኘው በሌድሃሎ ከተማ በ72 ሰዓት ውስጥም የሶማሊያ ፌዴራል ኃይሎችም ለቀው እንዲወጡ ትዕዛዝ መስጠቱን ከሶማሊያ ምንጮችም ተሰምቷል። በኢትዮጵያ በኩል በከተማዋ የግብጽ ወታደሮችን ለመስፈር እየመጡ ናቸው የሚል ሰበብ መቅረቡን ምንጮችም ጨምረው ገልጸዋል። ይህ በእንዲህ እንዳለም ከተማዋን ከፌዴራል መንግስት ጋር ግጭት ውስጥ የገባው የጁባላንድ አስተዳደር ከባድ መሳሪያዎችን በማስገባት በከተማ ዙሪያ ማስፈሩም ተገልጿል። አስተያየት ሰጪዎችም የኢትዮጵያ ወታደራዊ አዛዦች ሁለቱ የሶማሊያ ኃይሎች ከተማዋን ለመቆጣጠር በሚፋለሙበት በዚች ቁልፍ ከተማ ውስጥም ወደ ግጭት እንዳይገቡ በማሰብ የፌዴራል ሰራዊቱና የሰራዊቱ አጋር ኃይሎችም ከተማዋን ለቀው እንዲወጡ የ72 ሰዓት ቀነ ገደብ ያስቀመጡትም ሲሉ ግምታቸውንም አስቀምጠዋል። ውድ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።